አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ እላለሁ። ዛሬ የማሳያችሁ ብትንጃል በፓስታ እንዴት ይሰራል ነው። ብትንጃሉ እንደምታዩት በረጃጅሙ አድርጌ በዘይት ጠብሼዋለሁ። እንደዚህ በዚህ መልኩ ቆራርጬ ማለት ነው። Slice አድርጌ በዘይት ተጠብሷል። ይሄ ፓስታው ነው። ይሄ ፓስታው ነው። እኔ ብዙ ጊዜ የምጠቀመው ጉዲ ነው ፓስታው ይሄ ማለት ነው። ከዛ እዚህ ውሃ ጥጃለሁ፣ እየፈላ ነው። ጨው ጨምራለሁ። ዘይት ትንሽ እጨምራለሁ። ዘይት የምጨምረው አይያያዝም ሲበስል ትንሽ ዘይት። ከዛ ፓስታውን ለሁለት ቆርጬ ጨምራለሁ ማለት ነው። እንደዚህ ልክ ለሁለት ለሁለት ቆርጬ በረጃጅሙ ያለውን ማለት ነው እጨምረዋለሁኝ። ይሄ ግን በነገራችን ላይ ፓስታው ለመብሰል 5 ደቂቃ ብቻ ነው የሚወስድበት። ምክንያቱም በጣም ሁለት አይነት ፓስታ ነው ያለው። ይሄ ፓስታው በጣም ቀጫጭኑ ነው። በጣም በጣም ቀጭን ነው። ሌላኛው ወፈር ያለ ፓስታ አለ። ይሄ ግን በጣም ቀጭን ስለሆነ ብዙ እንዳይበስል 5 ደቂቃ ብቻ የሚበስለው። ይሄ ይበስላል ማለት ነው። እዚህ እንደምታዩት እንትን አዘጋጅቻለሁ፣ ስጎ የፓስታ ማለት ነው። ይሄ ያው ቲማቲም እና ሽንኩርት ተጠቅሜ ነው። ቲማቲም እና ሽንኩርት ይሄንን ተጠቅሜ ያለሁኝ ሳልሳ ማለት ነው። ጠማጥም ማጂ ጨምሬ ያለሁ፣ ነጭ ሽንኩርት ጨምሬ ያለሁኝ ማለት ነው። ይሄ ያው ስጎ ነው፣ የፓስታ ስጎ ነው። ያው ቲማቲም እና ሽንኩርት ነው የሚያስፈልገው፣ ሌላ የሚያስፈልገው ነገር የለውም ማለት ነው። ያው እንደምታዩት በስሏል። አጥልየዋለሁ ማለት ነው። በማጥለያ ድስቱ ላይ መልሰዋለሁ። በቢላዋ ለሁለት ለሁለት ቆርጠዋለሁ። ያው ረጅም ስለሆነ ለመጠቅለል እንዲመቸኝ እንደዚህ ለሁለት። ከዛ ስጎ ያዘጋጀሁትን ስጎ ጨምራለሁ ማለት ነው። ስጎን ጨምራለሁ። አንድ ላይ አደባልቄዋለሁ። ይሄ زعتر ማነው ሪሃን እጨምራለሁ። ይሄ ማንኛውም ሱፐር ማርኬት ይገኛል። ሪሃን እጨምራለሁ። ሪሃን ያው ያጣፍጠዋል ምግቡን ማለት ነው። እሱን እጨምራለሁ። ቢያንስ አንድ ማንካ በትንሹ ይበቃችኋል። ከዛ ይሄ زعتر ይባላል። زعتر እጨምራለሁ። ከዛ mozzarella جبنة ሞዘሬላ፣ ሞዘሬላ ማለት የእንትኑ ማለት ነው፣ የፒዛው جبنة ሞዘሬላ እሱን እጨምራለሁ። ከዛ parmesan جبنة እጨምራለሁ፣ የተፈጨው ማለት ነው። ከዛ አንድ ላይ አደባልቀዋለሁ። ግን زعتر ና ሪሃኑን በዛ አድርጉበት እንዲበዛ፣ ምክንያቱም እሱ ነው የሚያጣፍጠው። እና ይሄ አንድ ላይ ተደባለቀ። አሁን እንደምታዩት ይሄ ብትንጃሉ ያዘጋጀሁት አለ። ከዛ መኮሮኒው ፓስታው የሰራሁት እዚህ አደርጋለሁ። እንደዚህ ጠቀልለዋለሁ ማለት ነው። ልክ እንደዚህ ጠቀልላል። ልክ እንደዚህ አድርጌ እጠቀልለዋለሁ። በጣም ቀላል ነው፣ ሞክሩት። ይህ መሀል ላይ ቢከፈትም ችግር የለውም። እንደዚህ ተደርጎ እሺ፣ አጠቃለሉ በጣም ቀላል ነው። ከዛ ሴኒያው ላይ እንደዚህ እንትን እለዋለሁ ማለት ነው። ልክ እንደዚህ ከጠቀለልኩት በኋላ ይሄ የሰራሁት ስጎ ማለት ነው፣ እሱን እዚህ ጋር ጨምራለሁ። ከተጠቀለለ በኋላ ስጎውን ይታያችኋል። ስጎ ያው እንደ እንትን እንደነገርኳችሁ የፓስታ ስጎ ነው የሚሰራው። ይታያችኋል። ልክ እንደዚህ ማለት ነው።
زعتر እና ريحان፣ ይሄ ريحان ነው የምታዩት። زعتر ይሄንኛው ነው። እሱ ጋር ትንሽ ከላይ አደረኩበት። ከዛ جبنة parmesan እጨምራለሁ ማለት ነው ከላይ። ከዛ جبنة parmesan ከላይ ጨምርበታለሁ ማለት ነው እንደዚህ። ይሄ በቃ ሁሉም በስሏል። ፓስታው በስሏል። ብዝንጃሉ በዘይት ተጠብሶ በስሏል እንዳያችሁት እና ብዙ መብሰል አያስፈልገውም። በቃ ትንሽ oven ውስጥ ሞቅ እንዲል ብቻ አንድ 5 ደቂቃ የሚሆን ትንሽ መብሰል ሳይሆን በቃ ሞቅ እንዲለው ብቻ ትንሽ፣ ብዙ አይደለም። ይሄን ይመስላል። ይሄ እንደምታዩት ብዝንጃል በመኮሮና ነው የሚሰራው እና ያው ይሄን ይመስላል። ውድ ሀገሬ ልጆች፣ ለቤት አዲስ የሆናችሁ like፣ subscribe፣ share አድርጉልኝ። እወዳችኋለሁ። በያላችሁበት ላይ ጠብቃችሁ ላለው ይሄን ይመስላል። ሰላም አለይኩም ረህመቱላሂ ወበረካቱ።